ቤተሰብ ቤተሰብ እንዴት ናችሁ? ዛሬ ማሂ እንዲሁም ደግሞ ሀሰን እንዲሁም ሀይሚና ቡራ በአንድ ላይ ተገናኝተው እንደዚህ በደስታ እየተቃቀፉ ይገኛሉ። ዛሬ ትልቅ surprise፣ ትልቅ ነገር ነው ይዘው የመጡት ሀይሚና ቡራ ማለት ነው። በጣም ደስ ብሎኛል። እውነት ለመናገር በእነሱ ቻናል ስጠብቃቸው ስጠብቃቸው ነበር ከትናንት ጀምሮ ዛሬ ሙሉ ቀን፣ ትናንትና ሙሉ ቀን ማለት ነው እና በጣም በጣም ደስ ብሎኛል እንደዚህ ስላየዋቸው። የሚዲያው የዩቲዩቡ ድምቀት ናቸው፣ የሁሉም ሰው ድምቀት ናቸውና ዛሬ እንደዚህ አንድ ላይ መጥተዋል፣ ለመልካም ነገር ተሰባስበዋልና እኔ እንጃ ለማውራት ራሱ ማለት ነው የሆነ አንዳንዴ ይኸውላችሁ ደስተኛ ሲሆን የሆነ ለማውራት ሁሉ የምንቀጠቀጥበት ነገር አለና ያው ደስታ ነው። ዛሬ ይዤላችሁ የመጣሁት ደስ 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 የሚል ነገር ስለሆነ ፏፈሽ እያላችሁ በቃ ደስ ብሏችሁ ነው ማየት ያለባችሁ ይህንን ቪዲዮ ብዬ ነው የማስበው። እና የኔ ውዶች መጀመሪያ ግን like፣ share አድርጉልኝ። እንዲሁም ደግሞ subscribe ያላረጋችሁ subscribe አድርጉልኝ። በሀይሚ በቅመሟ እንዲሁም በቡራ እንዲሁም ደግሞ በሀሰንና በማሂ ስም አደራ subscribe ሳታደርጉኝ እንዳትወጡ። ወደ 20,000 ጉዞ ጀምረናል ማለት ነው። እንግዲህ ዛሬ በመጀመሪያ ሰላማችሁ ብዝት ትርፍርፍርፍርፍ ይበልልኝ በያላችሁበት የዓለም ዳርቻ ሁሉ። ሁላችሁም ከያላችሁበት ይህንን ቪዲዮ ይህንን ቻናል የምታዩ ልጆች ሰላምና ፍቅር እመኝላችኋለሁ። ዛሬ ደስ የሚል ነገር ስለሆነ ይዤላችሁ የመጣሁት አያስጨንቃችሁም። ፏፈሽ እያልን ሀሳብ አስተያየት እንቀያየራለን። በደንብ ብዙ ሀሳቦችን አንስተን እናወራለን፣ እንጨዋወታለን ማለት ነው። እንግዲህ ሀይሚና ቡራ ከጠፉበት ዛሬ ብቅ ብለውልናል። ደስታን ይዘውልን የመጡት ትልቅ ትልቅ ስራ ነው የሰሩት እውነት ለመናገር እና ለሰው በጣም ቀና መልካም አስተሳሰብ ያላቸው ልጆች ናቸው እና በዚህ እድሜያቸው ብቻችን እንደግ አይሉም። በቃ በጭራሽ አብረን እንደግ፣ አብረን እንለወጥ አለን ነው የሚሉት። በቃ እና በጣም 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 በቃ ያበረታታዋቸው ያደነኳቸው ልጆች ናቸው። እና እንግዲህ ሰሞኑን ያው በዚህ 2 ቀን ጠፍተውብን ነበረ። ዛሬ ሙሉ ቀን ስጠብቃቸው ነበር የዋልኩት። በስተመጨረሻም አግኝቻቸዋለሁ፣ አግኝተናቸዋል ማለት ነውና እንግዲህ እንደሚታወቀው ሰሞኑን ሀሰንና ማሂ ተጣልተው ነበረ፣ ወይም ደግሞ ደስ የማይል ጭቅጭቅ ውስጥ ገብተው ነበር እና ብሩክም ስለ ሀይሚ ስለ ማሂ በጣም በጣም ከዚህ በፊት ስለነበራቸው ጓደኝነት ሰዎችም በእነሱ ማለት በሁለታቸው ግንኙነት ደስተኛ ያልነበሩ ሰዎች እንደነበሩ ያንንም አንስቶ በዛ ጉዳይ ላይም ሀሳብ አስተያየት ሰጥቷል። ሀይሚም እንግዲህ የተደበቀ ነገሩንም አውጥቶ ስለ ከማሂ ጋር ስለነበራቸው ነገር እንዲናገር ጥያቄ ጠይቀዋለች፣ አፋጠዋለች ካሜራ ፊት፣ ያንንም መልሷል ማለት ነው። ስለዛም በደንብ እናወራበታለን። እንግዲህ ዋናው የተሰባሰቡበት አላማና ኢላማ ማለት ሀሰንንና ማሂን ለማስታረቅ፣ ሁለተኛ እንዳትጣሉ እንዳትጨቃጨቁ ለማለት ነው። ሁለተኛው ነገር ደግሞ ለማሂ የሚገርም የሚገርም surprise ነው። እሱ ደግሞ ምንድን ነው? ቻናል ተከፍቶላታል ማለት ነው። እሷ እንግዲህ በድንገት ወደ ዩቲዩብ እንደመጣች ነው እየተናገረች ያለችው እና እንደውም ብዙም የመቆየት እንትን አልነበረኝም ማለት እሄዳለሁ ሁሉ ብላ ነበር። በቃ እኔ ቪዲዮ መስራት አቆማለሁ ብላ ነበረ እና ያለችበት ምክንያትም ከሀሰን ጋር ያለመግባባት ነገሮች ተፈጥረው ነበረ። አኩርፋ ነበር። ቶሎ ነው የሚከፋት በነገራችን ላይ ማሂ ማለት ነው። ቶሎ ትስቃለች፣ ቶሎ ትጫወታለች፣ ቶሎ ትደሰታለች። በጣም ሳቂታ ነች ከሚባለው በላይ የዋህ ነች፣ ቀበጥ ነች ምናምን። ግን ደግሞ ትንሽ ነገርም ያስከፋታል፣ ያስለቅሳታል እና ባለፈው ስታለቅስ እንባዋ ሲፈስ በጣም ነው ያሳዘነችኝ። በጣም በቃ የምታሳሳ ልጅ ናትና ሀይሚን በጣም እንደምትወዳት ስላወቅኩኝ እኔ ከዛ በኋላ ነው ማሂን ማየትም መከታተልም መውደድም የጀመርኩት እውነት ለመናገር ማለት ነው። ከዛ በፊት እንደውም ከብሩክ ጋር ቪዲዮ አብራ ስለምትሰራ ታናደደኝ ነበረ። እኔ አላቃትም እኮ ግን ከብሩክ ጋር አብራ ቪዲዮ ስለሰራች አብራ ፎቶ ስለተነሳች ምንድን ነው የምትለጣጠፍበት ብሩክ ጋር ያላለው እና ግን ከኋላ ከበስተጀርባ የነበራቸውን ጓደኝነት ወይ ደግሞ የነበራቸውን ነገር አልናቅም ነበር። ብዙዎቻችንም ያው ሀይሚን የምትጋፋት ሀይሚን የሆነ ነገር እንትን የምትላት መስሎን ነበረ። ሀይሚ ያው በቅርብ ነው የሚያውቃት፣ ማሂን ደግሞ ከዛ በፊት ነው የሚያውቃት እና ምን ልላችሁ ፈልጌ ነው፣ ያ ነገር አስጠልቶን ተናደን ነበር። የሆነ ሰዓት ላይ ካስታወሳችሁ ቲክቶክ ላይ በደንብ ቪዲዮ ይሰሩ ነበር። ከዛ በኋላ ወደ ዩቲዩብ ይዟት መጣ። ማን እንደሆነች ተናገረ ምናምን። ከዛም እኛ ከስጋት ነፃ ሆንን። በቃ እሷም ከስድብም ከምናምን ከምናምን ነፃ ሆና በቃ በአጠቃላይ ከእነሱ ጋር peace ፈጥራ ከሀይሚ ጋርም ተዋወቀች። በጣም ጥሩ best friend ዷ ሆነች። በቃ ትወዳታለች፣ ይዋደዳሉ እና እኛም እሷን መውደድ ጀመርን። እሷም እንግዲህ social media ውን ዩቲዩብ ላይ በደንብ ዩቲዩብ ላይ መቅረብ መምጣት ጀመረች። ከሀሰን ጋር እንዲሁም ከሀይሚ ጋም ከቡራም ጋር ጥሩ ጊዜያትን እያሳለፉ ይገኛሉና አሁን ሰሞኑን ግን እንግዲህ እንደሚታወቀው ወደ ደብረ ዘይት ሲሄዱ ሀይሚና ብሩክ ሀሰንና ማሂ ብቻቸውን ነበር የቀሩት። ሙቤ ደግሞ ወደ ቡታጅራም ሄዶ ነበረና ብቻ ሀሰን ብቻዬን ቀረው ምን ይሻለኛል እያለ ነበር። ከሀይሚ ጋር ያው ከማሂ ጋር ሲዛዛጉ ሲያዝጉ ነበረ።
ደስ የሚሉም ደስ የማይሉም ቪዲዮችን እየሰሩ ነበር እውነት ለመናገር። እና ያው አንዋር በመሀል ገብቶ አንድ ያጣላችኋል፣ አንድ ያስታርቃችኋል። ብቻ ደስ የማይል ነገር ነበረ። ማሂን ሲያስለቅሱ አሳይ ተናደድኩኝ። ሀሰን በሀሰን ትናደዳል፣ በአንዋር እንደዚህ ነው ይላታል፣ ሀሰን እንደዛ ነው ይላታል። ብቻ እንዴት እንደዚህ ያደርጋሉ ብዬ እኔ ራሴ በጣም እየተናደድኩበት ነበር፣ በአንዋርም ማለት ነው። በእርግጥ እሱ የወንድምነቱን ኃላፊነቱን ነው እንዳትጎዳ በኋላ ነገራቶችን አውቃ እንድትገባበት ብሎ ያሰበው ነገር ነው። ግን ደግሞ በጥርጣሬ ነገሮቹ ገና ይሆናሉ አይሆኑም ተብሎ ገና በጥርጣሬ ላይ ያሉን ነገሮች እርግጠኛ ሆኖ እንደዚህ ማድረግ የለብሽም ሲላት እሷም ግራ ተጋባች፣ አመነችው ወንድሟንና ሀሰንን ትንሽ ቆጣ ብለው ነበረና ብቻ ከሀሰን ጋር እኛም እንድትለያዩ አንፈልግም እያልን ነበር ሁላችንም። ሀሰንም ያው ማለት ማስረዳት እስከማይችል ድረስ ማሂ በጣም እያለቀሰች ነበር። በቃ እኔ እውነታውን መስማት ካልፈለግሽ የምታለቅሽ ከሆነ እንዴት ላስረዳ? አንቺ በትንሹ በትልቁ ነው እንዴ የምታለቅሽ ብሎ እሱ ራሱ እስከ መቆጣት ደርሶ ነበረ። ብቻ የነበራቸው ነገር ደስ አይልም ነበር። የሆነ ጓደኝነታቸውን የሚሸረሽር የእሷንና የሀሰንን ብቻ ሳይሆን የአኗርንና የሀሰንንም ጓደኝነት ጥሩ ያልሆነ ደረጃ ላይ እየወሰደው ነበር። ዋናው ነገር ተስማምቶ መስራቱ ነው የሚሻለው ብዬ አስባለሁ። እና ይህንን ነገር እንግዲህ እነ ሀይሚና ቡራ ተራርቀው ነበር። ከሀሰንም ከማሂም ርቀው ነበረ። ሀይ ሊሏቸው አልቻሉም። ወይም ደግሞ ተው ይሄ ጥፋት ነው፣ ይሄ ጥሩ ነው፣ ይሄ ትክክል አይደለም፣ ይሄ ትክክል ነው ለማለት ያው ተራርቀው ነበር፣ አልቻሉም ነበር። ስለዚህ ወደ አዲስ አበባ ሲመለሱ በራሳቸውም ስራ busy ስለሆኑ ዛሬ ግን ተቀጣጥረው በደንብ አምሮባቸው እንደምታያቸው ፏ ብለው ፏፈሽ ብለው መጠው ማሂንም ሀሰንንም ቀጥረው እንግዲህ ምንም ባልጠበቁት ባላሰቡት ባልገመቱት ሁኔታ ሁለት አይነት ሀሳብ ይዘው መጠው እንግዲህ አንደኛ እንዲታረቁ ከዚህ በኋላም እንዳይጣሉ እንዳይጨቃጨቁ ጓደኝነታቸው እንዲቀጥል፣ ሁለተኛ ነገር ደግሞ ለማሂ ቻናል መከፈት አለባት በማለት እንግዲህ ሀይሚዬና ቅመሟና ብሩክ እንግዲህ ይህንን ሀሳብ ይዘው መጠው ደስ የሚል ጊዜ ቆይታ አድርገዋል ማለት ነው። ለማሂም እንግዲህ ቻናል ተከፍቶላታል። እንኳን ወደ ዩቲዩብ ተቀላቀልሽ ማለት እንወዳለን። በራስሽ ቤት ማለት ነው፣ በራስሽ ስም እንግዲህ ለመጀመሪያ ጊዜ ነው ቻናል የተከፈተልሽ። ለመጀመሪያ ጊዜ ነው በራስሽም ቤት ዛሬ ቪዲዮ የተሰራውና በጣም ነው ደስ ያለኝ። ይገባታል። የምር ከእነሱ ጋር በጣም ብዙ ለፍታለች ምናምን በጣም ብዙ ጊዜያትንም አብራ አሳልፋለች ከሀሰን ጋርም ከሙቤ ጋር ማለት ከቡራ ጋም ከሀይሚ ጋም አይደለ በጓደኝነት በደንብ ብዙ ጊዜ ቆይታለች ዩቲዩብ ላይ እና ደስ የምትል የምትወደድ ልጅ ናት። በብዙ ሰዎች ዘንድም ተወዳጅነትን አትርፋለች። ስለዚህ ይህንን ቻናል ደግሞ በራሷ እንግዲህ አሳድጋ የተሻለ ደረጃ ላይ ደርሳ እንደምናያት ተስፋ አደርጋለሁ። እንኳን ደስ ያለሽ ማለት እወዳለሁ ማለት ነው። እንግዲህ እየተጨቃጨቁ ጀምረው እየተጨቃጨቁ ነው ቪዲዮን የጨረሱት። ተነፋፍቀው ነበረ ሰሞኑን እንደሚታወቀው ተራርቀው ነበር፣ ሁለቱ ለብቻ ሁለቱ ለብቻ እና ስለዚህ ዛሬ ላይ ያው ተገናኝተው ብሩክ ስለ እሷ የተናገረው ነገር አለ። በጣም ጩጬ የሆነን ነው የምንተዋወቀው ነው ያለውና በጣም ጓደኛ የነበረች በጣም best friend ኤና ብዙ ነገሮችን አድርጋልኛለች ባለውለታዬ ነች እያለ ነበር። እና እሷ ከቡታጅራ ወጣ ወደ አዲስ አበባ ከመጣች በጣም ብዙ አመት እንደሆናትና በጣም እኛንም ስታግዘን ስትረዳን እንደነበር በጣም በቃ ስትጋብዘው በጣም ጥሩ ነገሮችን እንዳረገችለት እንግዲህ ለመጀመሪያ ጊዜ በእርግጥ በጣም best friend ኤ ነች፣ በጣም የምወዳት ጓደኛ ነች ብሎ ከዚህ በፊት ተናግሮ ያውቃል። ግን ዛሬ ያው ያለውን ነገር ፎቶ እንደውም ላወጣ ላሳይ ብሎ ነበረ። ግን ደግሞ እሷ ላትፈልግ ትችላለች፣ ላይመቻት ትችላል እና ፎቶ ባሳያችሁ ግን አለ በጣም ድሮ ነው የምንተዋወቀው እና ማሂ በጣም ደስ የምትል ልጅ፣ በጣም ተጫዋች፣ በጣም ፍልቅልቅ የምትወደድ ልጅ ናት ብሎ እንግዲህ ብሩክ በዚህ መንገድ ገልጿታል ማለት ነው። ሀይሚም እንግዲህ በደንብ ተግባብታት ከማሂ ጋር በደንብ በቃ ጓደኛ ሆነዋል። ባለፈው ራሱ ስታለቅስ ገና በቅርብ ነበር የምታውቃት በነገራችን ላይ ማለት በቅርቡ ነበር የምታውቃት። ግን ያኔ ሲከፋት ሲጨንቃት የምትሄድበት ስታጣ ቶሎ ብላ ሄዳ ያማከረቻት የቅርብ ጓደኛዬ ብላ የጠየቀቻት ችግሯን የነገረቻት ሀይሚ ለማሂ ነበር ማለት ነው። ማሂም በደንብ በቃ ልክ እንደ እናት ሰፍሰፍ ብላ በቃ በጣም አልቅሳ ተከፍታ ተጨንቃ ተጠባ አያለውልሽ ያለቻት ቀን ነበር። ካስታወሳችሁ ሁላችሁ ማትረሱትም ብዬ አስባለሁኝና ደስ የምትል በእውነት ነው የምላችሁ። እኔ ደስ ፈገግታዋ ቅብጠቷም ደስ ይለኛል። ሀይሚም ተናገረች ዛሬ ማለት ነው ገረመኝ። ቅብጠቷን በጣም ወዳለው አለች እና ከዚህ በፊት ያው ብዙ ሰዎች ቀበጥ ሊሆኑ ይችላሉ፣ ሊቀብጡ ይችላሉ ምናምን ቅብጠት የማያምርባቸው ሰዎች ሊኖሩ ይችላሉ። ግን የማሂ ይለያል፣ በጣም ያምርባታል እና ደስ ትለኛለች እያለች ነበረ። እኔም በጣም ቅብጠቷ፣ ሳቋ ምናምን በጣም ነው ደስ የምትለኝ በእውነት ሁሌ ፈገግ እንዳለች ነው። በቃ ሁሉንም በዙሪያው ያሉ ሰዎችን ፈገግ ብላ ሰዎችን ፈገግ የምታስብል ልጅ ነች እና ከሀሰን ጋርም እንግዲህ ከዚህ በኋላ ሁለተኛ እንድትጣሉ እንድትጨቃጨቁ አልፈልግም ብሎ ብሩክ እንግዲህ በማስጠንቀቂያ ነው የሰጣት ማለት የሰጣቸው ለሁለቱም። አዎ ጓደኝነት ከምንም በላይ ነው። የምር የማያግባባ ሀሳብ ማሄ ግን ያው በእርግጥ ቶሎ ተናደደች፣ ተቆጣች። እኔ አንተ ደብቀኝ የምታውቀው ነገር አለ ወይ? ሀሰን እኮ እንደዚህ ነገር ነው የደበቀኝ ስትል ምን ደብቄሻለሁ እያላት ነበር። የድሮ እንደዚህ አለ እንደዛ አለ ለምን ትያለሽ እያላት ነበር። በእርግጥ ማወቅ ስላለባት ነው፣ የማወቅ መብት ስላላት ብትነግራት ጓደኛ ስለሆነች ያው ብዙ ነገር አትደብቅ፣ አትደባበቁ። በመደባበቅ በጣም የሚያስጠላ ብዙ ነገር ሊፈጠር ይችላል በሚለው ነው። ጓደኛ ጓደኛ ከተሆነ በግልጽ ማውራት ማለት ማውራት የሌለባችሁ ነገር ሊኖር ይችላል እኮ፣ ግን እስከዚህ ድረስ በዚህ ልክ መደባበቅ አለባችሁ ብዬ አላስብም። ብቻ ማሂና ሀሰን ስለተታረቁ በእርግጥ አልተጣላሁትም ብላለች። እኔ አልተጣላሁትም ይቅርታ ብዬዋለሁ፣ እሱም ይቅርታ ብሎኛል። ግን ቪዲዮ መስራት አልፈልግም ነው ያልኩት ነው ያለችው። እና እኛ ደግሞ ከዩቲዩብ እንድትጠፊ አንፈልግም። ሀይሚም ተናግራለች። ልክ እንደኔ የሚወዷት ብዙ ልጆች አሉ፣ ስለዚህ መጥፋት የለብሽም በማለት እንግዲህ ቻናል ከፍተውላት በራሷ ፏ ብላ የራሷን idea በራሷ ጊዜ በራሷ በቃ ቤት የፈለገችውን ሀሳብ አምጥታ የፈለገችውን ሰው አምጥታ እንግዲህ ይዛልን ትመጣለች። ጥሩ ጥሩ ቪዲዮችን ታስተላልፋለች ብዬ አስባለሁኝ። እንግዲህ መልካም የስራ ዘመን ይሁንልሽ። እንግዲህ ዩቲዩብም ስራ ነው እና ምን ልላችሁ ፈልጌ ነው፣ ጭቅጭቃቸው ናፍቆኝ ነበረ። ቻይናዋ እያላት ነበር የብሩክ ቻይና ማለት ሲገርመን፣ ሀሰንም እንግዲህ ቻይናዋ እያላት ነው። ሀይሚ ጸጉርሽ እስኪያድግ ድረስ እያሏት ነው። ግን ጸጉር style ሏን በጣም ነው የወደድኩትኝ። የምሬ ነው ምላችሁ። ሀይሚ አታምረው? በጣም ቆንጆ በቃ ውብ ሴት ነው ያረጋት። በእውነት ነው የምላችሁና ጸጉሯን እንደዚህ ስታረገው በተለይ ቀለሙ ከለሩ ራሱ ጥቁረቱ በጣም ነው ደስ የሚለው። ከዛ ደግሞ ወደፊቷ መጠታ የቆረጠችው በጣም ነው የሚያምርባት። እና ዛሬ አጋጣሚ ሆነው ሁሉም ጥቁር በጥቁር ሆኖ ነው የመጡት። ሀይሚን ርግብ አስመሰሏት እኮ እነሱ በጥቁር ከበዋት። ምን ሆኖ ነው እነዚህ ልጆች እያልኩ ነበር። እንግዲህ አጋጣሚ ነው ብለዋል። ብቻ ግን ሀሰንም እንግዲህ ደስ እንዳለው ለማሂ ቻናል ስለተከፈተላት ምናምን ብሏልና ግን ቀነሰብኝ ጨዋታ ሀሰን፣ እውነት ለመናገር የምሬ ነው ምላችሁ። በጣም በቃ አፋችሁን ዝም አያስብልም እኮ የሚናገራቸው እያንዳንዷ ቃላቶች በጣም የሚያስቁና የሚያዝናኑ ናቸውና ሀሰን ያው ቀዝቀዝ ብለሃል፣ ፈታ ፈታ ነቃ ነቃ በል፣ እሱ ነው የሚያምርብህ ለማለት እወዳለሁኝና ሀይሚዬ ደግሞ ተሽሏት በደንብ እንደዚህ ፈታ ብላ ስለመጣች በእውነት እኔ ደስ ብሎኛል። ትናንትና አሞኛል ስትል የምር አላውቅም ብቻ የሆነ ነገር ተሰምቶ ነበረና እንኳንም ተሽሎሽ በሙሉ ጤንነት መጣሽልን። ብሩክም ሀይሚም እንግዲህ መቼም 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 አይለያችሁ የኔ ምርጦች፣ የኔ እንቁዎች። ማስመሰል አታውቁ፣ ውሸት አታውቁ። ከበቃ ከማስመሰል ከውሸት በቃ ከእኔ እንጃ ከሚያስጠላ ባህሪ በቃ ነፃ ሆናችሁ ህሊናችሁን ነፃ አድርጋችሁ በቃ የሚገርም ቪዲዮ ነው የምትሰሩልን። እናንተም ተዝናንታችሁ እኛም ዘና ብለን በቃ የማናፍርበትን ከህፃን እስከ አዋቂው፣ ሽማግሌው፣ አዛውንቱ፣ ወጣቱ እኔ እንጃ ሁሉም ሰው የሚያያችሁ የሚከታተላችሁ ልጆች ናችሁና በጣም እንቁ የሆናችሁ የምትለዩ በጣም ምርጥዬ ናችሁና ይመቻችሁ። ጓደኝነታችሁንም እስከ መጨረሻው ያቆይላችሁ፣ በፍቅር ያዝልቃችሁ ነው የምንለው። ዛሬ እንግዲህ የኔ ቻይና ብሎ እንግዲህ ብሩክ እንደዚህ እየሳማት ይገኛል። ሀይሚ ይመቻችሁ፣ መቼም አይለያችሁ፣ ፍቅራችሁን ያብዛው ይጨምርላችሁ ነው የምለው። ማሂን እንግዲህ እንኳን ደስ ያለሽ በሏት። አብራችሁ ስለነበራችሁ ከልብ አመሰግናለሁ። በያላችሁበት ሰላምና ፍቅር እመኝላችኋለሁ። ቻው ቻው፣ ሰላም ቆዩልኝ።